ክብር ለአምላካችን ለእግዚአብሔር ይሁን። እሺ፣ በእኔ ተራ ነው አሜን የማትሉት? ክብር ለእግዚአብሔር ይሁን። እንደ እኔ ደስ ያለው ሰው ካለ ለእግዚአብሔር ክብር ያጨብጭብ። ከእኔ በፊት ያገለገላችሁ ሁሉ እግዚአብሔር ይባርካችሁ። ደስ ብሎኛል እና መንፈሱን ያፈሰሰልን ጌታ ነው። አሜን በሉ። ከቻላችሁን ቆምና የእግዚአብሔርን ቃል ከአንድ ስፍራ እናነባለን። ከዛ በኋላ የእግዚአብሔርን ቃል እንካፈላለን። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ እንደዚህ የሚል ቃል አለው። እኔ ልክ መጽሐፍ ቅዱስ የ1954 የሚባለውን ትርጉም ከያዛችሁ ነው ይህን ቃል የምታገኙት። በአዲሱ መደበኛ ትርጉም ላይ ይሄ ቃል የለም። ለምን እንዳልተካተተ አላቅም። እንደዚህ ይላል። ከቁጥር 8 ጀምሮ አነበዋለሁ። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተውም ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚህም በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው ይላል የእግዚአብሔር ቃል። ከዚህ ከማርቆስ ወንጌል ያለውን ሀሳብ ለመናገር ነው በመካከላችሁ የቆምኩትኝ። እንደ ርዕስ ለመውሰድ የምትፈልጉ ሰዎች ካላችሁ በሐዋርያቱ የተላከው በእጃቸው የተላከው ወንጌል የሚል ሀሳብ ነው፣ ወይም አጠቃላይ ስለ ወንጌል የሚል ሀሳብ ነው የምንነጋገረው። ይህንን ቃል እንደው በደንብ እንዲገባችሁ ከ definition ኑ ብንጀምር ወይም ደግሞ ይህን ቃል ብንተረጉመው በጣም መልካም ነው ብዬ ስለማስብ፣ ሁላችሁም እንደምታውቁት በተለይ ደግሞ ደህንነት ስትማሩ፣ የመጀመሪያ ትምህርቶችን ስትማሩ ስለ ወንጌል definition መቼም ታውቃላችሁ። እና ወንጌል ማለት ቀጥተኛ ትርጉሙ የምስራች ማለት ነው። እውነት ነው። ልክ እንደዛ ሆኖ የምስራች ሆኖ ነው በመካከላችን የተገለጠው ማለት ነው። ግን ዛሬ ለማካፍላችሁ የእግዚአብሔር ቃል እንዲረዳኝ የዚህን የመጽሐፉን ሀሳብ በደንብ እንድናገኝ etymologically ወይም ደግሞ ከስርወ ቃሉ ተነስተን ይሄ መጽሐፍ ከተጻፈበት ቋንቋ ተነስተን አንድ ትርጉም እንሰጥና በዛ መሰረት የእግዚአብሔርን ቃል እናያለን ብዬ አስባለሁ። መጽሐፍ ቅዱስ በተለይ አዲስ ኪዳን የተጻፈበት ቋንቋ ግሪክ እንደሆነ ታውቃላችሁ። በግሪክ ወንጌል የሚለው ቃል ኢቫንጌሊዮ የሚል አቻ ትርጉም አለው። ኢቫንጌሊዮ ማለት ደግሞ በቀጥታ ሲተረጎም የማንም ሰው፣ የማንም ሰው ነው የምላችሁ። በተለይ ደግሞ የነገስታት ሊሆን ይችላል፣ የታዋቂ ሰዎች ሊሆን ይችላል፣ አንድ ሰሞን ተጽዕኖ አድርገው የሄዱ ሰዎች ሊሆን ይችላል። የነሱ ያለፉት ህይወት ተጽፎ documented ሆኖ እንደዚህ ተጠርዞ ከተቀመጠ ያ ወንጌል ይባላል ማለት ነው። የሚሰማ ሰው ያው ማስክ ካረገ ጋር በ facial በፊት መግባባት ስለማንችል በእጅ ነው የምንግባባው። የሚሰማ ሰው እሺ፣ የማሰሙ እዚህ ምን ታደርጋላችሁ? የሚሰማ ሰው እሺ፣ ክብር ለእግዚአብሔር ይሁን። እና በዚህ ትርጓሜ መሰረት ለምሳሌ ኢትዮጵያ ውስጥ በርካታ ነገስታት ነግሰዋል እና ስለ እነሱ ታሪክ ተጽፎ ተቀምጧል። እስከ ዛሬም ድረስ ይጻፋል። የአጼ ምኒልክን ልታገኙ ትችላላችሁ። የአጼ ቴዎድሮስን፣ የአባ ጅፋርን፣ የጦናን ምናምን ታሪክ ልታገኙ ትችላላችሁ። እነዚህ ሁሉ ታሪኮች ሰዎቹ ሰሯቸው ተብለው documented ሆኖ የተቀመጡ ስለሆኑ በግሪክ ይሄን ስተረጉሙት የነሱ ወንጌላቸው ነው ማለት ነው። አነሰም በዛም አሁንም እያንዳንዳችን ወንጌላችንን እየጻፍን ወይም እያጻፍን ሊሆን ይችላል ማለት ነው። ለምሳሌ ወጣት ልጆች አሁን አሁን diary ይጽፋሉ አይደል? እንትናን አገኘኋት፣ ምሳ አብረን በላን፣ 6 ሰዓት ላይ ተጣላን፣ 8 ሰዓት ላይ ታረቅን ምናምን የሚል ሁላ ይጽፋሉ። ከዛ ጽፈው አስቀምጠውት ከጥቂት ጊዜ በኋላ ቢያገኙት ወንጌላቸው ነው ማለት ነው። ለዚህ ነው ይሄ መጽሐፍ ሲጻፍ በማርቆስ ወንጌል ምዕራፍ 1 ቁጥር 1 ላይ ማርቆስ ገና መጽሐፍ ሲጀምር አሁን የምጽፍላችሁ ይሄ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል መጀመሪያ ነው ይላቸዋል። ስለዚህ ይሄን መጽሐፍ ብድግ አድርጋችሁ ስታነቡ ይሄ መጽሐፍ እንደ ተራ መጽሐፍ እንዳይመስላችሁ። ይሄ መጽሐፍ አንድ ሰሞን ተነስቶ አገር በጥብጦ ስለሄደ ፖለቲከኛ የሚያወራ አይደለም። ይሄ መጽሐፍ አንድ ሰሞን ነግሶ ሕዝብ አስጨንቆ ስለሄደ ንጉስም የሚያወራ አይደለም። ይሄ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል መጀመሪያ ነው። አሜን ይባላል። ለምን ሲባል ማርቆስ በደንብ ያውቃል። በእሱ ዘመን ነገስታት ታሪካቸውን ያጽፋሉ። ለምሳሌ እሱ በሚያገለግልበት ዘመን ጢባሪዮስ ቄሳር የሚባል ነበር። እሱ ሰውዬ የሰራውንም ያልሰራውንም እንደሚያጽፍ ያውቃል። Document እያደረገ እንደሆነ ያውቃል። ይሄ የጢባሪዮስ ቄሳር እንዳይመስላችሁ፣ ይሄ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል ነው። አሜን በሏ ወገኖች። ይሄ ፍቅር እስከ መቃብር አይደለም። ይሄ አቤ ጉበኛው ምናምን አይደለም። ይሄ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል ነው። ለምን አሜን አትሉም? እንደዛ ነው። በዚህ መሰረት ለምሳሌ የማንንም ታሪክ ተነስታችሁ ሄዳችሁ ብታነቡ፣ በቤተ መንግስቶቻቸው ተገኝታችሁ ዶክመንታችሁን አውጥታችሁ ብታነቡ inspire ልትሆኑ ትችላላችሁ። እንዳልኳችሁ እንጦጦ ቤተ መንግስት ሄዳችሁ የሚኒልክን ብታነቡ መብራት መጀመሪያ ያስገቡ፣ ስልክ ያስገቡ ምናምን ተብለህ inspire ልትሆን ትችላለህ። እመነኝ ግን ማንም ሰው የሚኒልክን ታሪክ አንብቦ ህይወቱ አይቀየርም። የአፄ ቴዎድሮስን አንብቦ አይቀየርም። የአልበርት አንስታይንን አንብቦ አይቀየርም። ይሄ ወንጌል ግን የተለየ ነው። አነበብነው፣ ህይወታችንን ቀየረው። ወደኛ ህይወት መጣ፣ ነገራችንን ገለበጠው። ለምን ሲባል ይህ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል ነው። አሜን። አለመቀየር ብቻ አይደለም። የማንንም ሰው ታሪክ ስትመረምሩ bias የተሞላ ነው፣ አድሏዊ ነው፣ በአድሎ የተሞላ ነው። የማንም ሰው ታሪክ፣ የነገስታት ታሪክ፣ የ era ይሄ የዘመን ታሪክ የማንም ቢጻፍ ከአድሎ የጸዳ አይደለም። ለምን ሲባል ታሪክ ወይ በደጋፊዎች ወይ በተቃዋሚዎች ነው የሚጻፈው አይደለም። ይሄን ለማስረዳት ለምሳሌ በደርግ ሰዓት፣ በደርግ ዘመን ስለ ደርግ የተጻፈ መጽሐፍ ብታነቡ ያ መጽሐፍ ደርግ ቅዱስ ነው ይላችኋል። መሰረተ ትምህርት ያስፋፋ፣ አዮማና አይሴማ የመሰረተ፣ የሴቶችና የወንዶችን እኩልነት ያስከበረ ምናምን ሊላችሁ ይችላል። አሁን ደርግ ወደቀ፣ ሌላ መንግስት መጣ። ከዛስ ስለ ደርግ የሚጻፈው ነገር ሁሉ ደርግ የነካው ሳይቀር እርኩስ ነው። ለምን? ታሪክ የሚጻፈው ወይ በደጋፊ ነው ወይ በተቃዋሚ ነው። አሁን ማናችሁም በነበራችሁበት ዕድሜ ውስጥ ከ3ና ከ4 ዓመት በፊት ኢህአዲግ የሚባል መንግስት ነበረን፣ ኢህአዲግ ቅዱስ ነበረ። አሁን ደግሞ ኢህአዲግ የነካው ሁሉ እርኩስ ነው። ለምን? ታሪክ ወይ በደጋፊ ወይ በተቃዋሚ ነው የሚጻፈው። መጽሐፍ ቅዱስ ግን እንደዛ አይደለም። በደጋፊዎች የተጻፈ አይደለም። እናሟሙቅለት እንጨምርለት ተብሎ በደቀ መዛሙርቱ ፈቃድ የተጻፈ አይደለም። ወይም እንቃወመው ተብሎ በተቃዋሚዎች የተጻፈ አይደለም። ይሄ በመንፈስ ቅዱስ የተጻፈ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ነው። መጽሐፍ ቅዱስን እውነተኛ መጽሐፍ እንደሆነ ከማምንበት ነገር አንዱ ጸሐፊዎቹ ራሱ ወይም አጻፊዎቹ ራሱ ይሄን ሲጽፉ ፈቃዳቸውን ብቻ አልጻፉም፣ success ኣቸውን ብቻ አልጻፉም፣ ድካማቸውም ሳይቀር ተጽፏል። ለምሳሌ የ Chronicles መጽሐፍ፣ ይሄ አንደኛ ዜና፣ ሁለተኛ ዜና የምትሏቸው መዋዕል መጽሐፎች፣ እነዚህን ዳዊት ቢያጽፋቸው ኖሮ እመኑኝ ዳዊት ቤርሳቤ ጋር ገባ የሚለውን አያጽፈውም ነበር። ዝለለው ነው የሚለው። ለቅዱሳን ይሄ ምንም አይጠቅማቸውም ነው የሚለው። ግን ብርታቱ ብቻ አይደለም፣ ድካሙም ተጽፏል። ለምን ሲባል የዚህ መጽሐፍ ጸሐፊ መንፈስ ቅዱስ ነው። አሜን በሏ። ሰውየው የፈቀደውን ሁሉ አልጻፍም፣ ያልፈቀደውንም ጽፏል። ለምን ሲባል ይህ የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል ነው። እኔ ሁልጊዜ እናገራለሁ፣ እንደ እኔ ይሄን ወንጌል የመስበክ እድል ከገጠማችሁ የወንጌሉ ባለቤት ስላለ፣ አሜን። በጣም ብዙዎቻችን እንሸወዳለን። እንመጣና እናንተን impress ለማድረግ፣ ለማስደነቅ መተን በቃ እኔ እኮ ቀላል ሰው አይደለሁም፣ ከዚህ በላይ መቅለል የለም by the way ብሎ አንዳንዶች ስላገለገሉበት የአገልግሎት አድማስ ያወራሉ። አንዳንድ ሰዎች የሄዱባቸውን ሀገሮች እናንተ እንድታከብሩ እንደዚህና እንደዚህ ወጥቼ እኔ ቀላል ሰው አይደለሁም። እዚህ ከቆማችሁ እንደ እኔ እድል ካገኛችሁ አንድ ነገር እነግራችኋለሁ። ወንጌሉ ባለቤት አለው። ሊነገርለት የሚገባ አንድ ጌታ ብቻ አለ። እሱም ኢየሱስ ነው። ይሄ የማ ወንጌል ነው? የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ወንጌል መጀመሪያ ነው። ጳውሎስ እንደዚህ ይላል፣ ክርስቶስ ኢየሱስን እንጂ በመካከላችሁ አንዳች ሌላ ነገር እንዳንሰብክ ቆርጠናል ይላል። ሌላ ቦታ ደግሞ በጣም ደስ የሚል ቃል አለ። እኛ ግን የተሰቀለውን ማንን? ክርስቶስን ምን እናደርጋለን? By the way የተሰቀለውን ያለው deliberately ነው። አንዳንዶች ክርስቶስን ይሰብካሉ፣ ግን ሁል ቀን የተሰቀለውን አይደለም፣ ያ እንጀራ የሚያባዛውን ነው የሚሰብኩ። ጳውሎስ ደግሞ deliberately መጣና እውነት ነው፣ ኢየሱስ እንጀራ ያባዛል። ለ5,000 ሰው አምስት እንጀራ ይበቃዋል። እኔ ግን የምሰብከው የተሰቀለውን ነው። ምክንያቱም የአንተ ሕይወት ያለው እንጀራ ብዜት ውስጥ ሳይሆን እዚህ መስቀሉ ላይ ነው። አሜን በሏ። ስለዚህ የተሰቀለውን በእናንተ መካከል እንሰብካለናል። አንድ ሽማግሌ ሰውዬ ደግሞ የሚሰብኩ ሲናገሩ ሰምቻለሁ። ይሄን መስቀል እባካችሁ ቀይ አድርጉት አሉ። ለምን ሲባል ደሙ ትዝ ይለኛል። አሜን። የሚሰማኝ ሰው? እንደዛ ከሆነ ወንጌል ምን ምን ያወራል ካላችሁ እኛ በጣም complicated ያደረግነው እንጂ በጣም ግልጽ ነው። ወንጌል ሊያወራ የሚፈልገው በጣም ከቆፈራችሁት በጣም ጥቂት ነገሮች ነው። የመጀመሪያው አንዱ ኢየሱስ ክርስቶስ ተወልዷል የሚል። አሁን ተወልዷል ማንም አሜን አይልም። እኔም አልጠብቅም። ምክንያቱም የለመዳችሁት እውነት ነው እና ደግሞ የምንለው ለገና ለገና ነው። ግን ተወልዷል የሚለው ጽንሰ ሐሳብ ቀላል እንዳይመስላችሁ። የክርስትናችን መሰረት፣ ክርስትናን ራሱ መገለጥ ያደረገው የክርስቶስ ኢየሱስ መወለድ ነው። በሌላ አነጋገር ለሙሴ ሕግን ሲሰጥ ተራራ ይጨስለት የነበረ ጌታ፣ ተራሮች ክብሩን የሚናገሩለት ጌታ፣ ማንም ፊቱን ሊያየው በማይችል ታላቅ ብርሃን ውስጥ የሚኖር ጌታ ሰው ሆነ ስትባል ካመንክ እግዚአብሔር ረድቶሃል። እግዚአብሔር ቤት ውስጥ ሌላ eschatology ምናምን አትወቁ ከፈለጋችሁ፣ ግን ኢየሱስ ክርስቶስ ሰው ሆነ ሲባል፣ በሌላ አነጋገር አምላክ መጥቶ ሰው ሆነ ስትባል ካመንክ እግዚአብሔር መገለጥ ሰጥቶሃል። ከዚህ የሚበልጥ መገለጥም የለም። ለብዙ ሰው አይገባም ይሄ። ሁሌ ይላሉ። አሁን ለምሳሌ logically ከሆነ ክርስትናን በ logic ባይዘው አትቀበሉትም። እኛ ጋር ግን ያ አንተን በጭቃ ጠፍጥፎ የሰራ፣ በሕይወት እስትንፋስ እፍ ያለ፣ ሁሉን ማድረግ የሚችል፣ በቃሉ ዓለማትን የፈጠረ ግርግም ውስጥ ተወለደ ስትባል ካመንክ እግዚአብሔር ረድቶሃል። አሜን በሏ። እውነቴን ነው እላለሁ ሁልጊዜ church ውስጥ። አሁን አንዳንድ ከውጭ እኮ አንዳንድ ሰዎች ይንቁናል አይደል? የመሀይማን ስብስብ፣ የ disadvantage የሆኑ ስብስብ ይመስለዋል አንዳንድ ሰው ማለት ነው። እና church ውስጥ ምስኪኖች አሉ። No, no፣ እዚህ ምስኪን የለም። እሺ ምስኪኖችን እነግራቸዋለሁ። ምስኪን አይደላችሁ። ለምን ብትሉ የውጭ እውቀት ላይገባችሁ ይችላል። ፊዚክስ ላይገባችሁ ይችላል። Maths ላይገባችሁ ይችላል። ባዮሎጂ ላይገባችሁ ይችላል። ግን አንድ እውነት ገብቶናል። አምላክ ሰው ሆነ የሚል እውነት። አታጨበጭቡ? ተወለደ ሲባል ኢየሱስ ክርስቶስ ቅድም በምሳሌ ሳስረዳችሁ ነበር። እኔ እግዚአብሔር ይወደኛል ብዬ ከምከራከርበት ነገር አንዱ ይሄ ነው። ለምን ሲባል እሱ ስለ እኔ ሰው ሆኗል። አንዱ መከራከሪያ። እንዴ ካላችሁ የማይተው ክብር ከስላሴ ህብረት ውስጥ አንዱ ወልድ ስለ እኔ ክብሩን ትቶ መጥቷል። ለምሳሌ እናንተ በአንድ ትልቅ መስሪያ ቤት ውስጥ 300 እና 400 ሰራተኛ በሚሰራበት CEO ብትሆኑ፣ ስራ አስኪያጅ ብትሆኑ፣ 300 ሰው ሲገባና ሲወጣ ጎንበስ ቀና የሚልላችሁ ሰው ብትሆኑ፣ የመስሪያ ቤቱ ትልቁን መኪና ምርጡን የምትነዱት እናንተ ብትሆኑ፣ ትልቁን ደሞዝ የምትወስዱት እናንተ ብትሆኑ፣ አንድ ቀን ግን ከቤታችሁ ተነስታችሁ ወደ ስራ ቦታ ስትመጡ ድንገት አንድ ደብዳቤ ቢደርሳችሁ ከስራ አስኪያጅነት ተነስተህ አትክልተኛ ሆነሃል ብትባል እየገሰጻችሁ ነው አይደል? መታወት ምናምን። ይሄ ምሳሌ ነው፣ መገለጥ አይደለም። አያርግባችሁ። አሜን አትሉም ስራ አስኪያጆች? እሺ፣ የሚሰማ ሰው? እንደዛ ሆናችሁ ብትመጡ በእርግጠኝነት እዛ መስሪያ ቤት አትቀጥሉም። ኧረ ደሞዝህ እኮ አይቀነስም ብትባሉ፣ መኪናውም አይወሰድም፣ ግን እየመጣ መኮትኮት ነው ብትባሉ፣ ኧረ በፍጹም እኔ ሌላ ስራ እፈልጋለሁ፣ በተከበርኩበት ደግሞ መስሪያ ቤት መኮትኮቻ ይዤ ልገኝ እንዴ ምናምን ትላላችሁ። ለምን ተብላችሁ logically ብትጠየቁ እንዴ በስራ አስኪያጅነትና በአትክልተኛ መካከል እኮ ከባድ gap አለ ነው የምትሉት። እኔ ግን ነግራችኋለሁ፣ ይሄ gap መሞላት የሚችል gap ነው። አንድ ሰው ከአትክልተኝነት ተነስቶ ስራ አስኪያጅ መሆን ይችላል። አንዳንድ ሰዎች ሲሆኑም አይተናል። ኢየሱስ ግን ሰው ሆነ ስል ስለ እኔ የመጣው የማይሞላ gap ይዞ መጥቶ ነው። አሜን በሏ። መጽሐፍ እንደሚል ያለ ቅጥ ዝቅ ዝቅ ብሎ ሰው የፈለገ ቢማር አምላክ መሆን አይችልም። የፈለገ ቢያድግ አምላክ አይሆንም። ስለ እኔ የተወው ክብር ታላቅ ነው። ስለዚህ በድፍረት እላለሁ ኢየሱስ ይወደኛል።
ለእኔ ስለሆነ ነው አሜን ያላላችሁት። ኢየሱስ ይወዳችኋል። አዎ፣ ይወዳችኋል። ደሞዝ የተጨመረልኝ ቀን አይደለም። ሰዎች የወደዱኝ ቀን አይደለም። ቤት የሰራው ቀን አይደለም። መኪና የነዳው ቀን አይደለም። ያገባው ቀን አይደለም። የወለድኩ ቀን አይደለም። እርሱ ስለ እኔ ሰው የሆነ ቀን፣ ያንን ታላቅ ክብር የተወ ቀን በድፍረት እናገራለሁ። ኢየሱስ ይወደናል፣ ይወደናል። አምላክ ሰው ሆነ። ወንጌል ይሄን ነው የሚያወራው። ለብዙዎች ግራ ይገባቸዋል። ጌታን እኮ እግዚአብሔር ካልገለጠላችሁ፣ መጽሐፍ ራሱ ሲናገር እኮ በመዳን ቀን ረዳሁህ ይላል እንጂ አሁን ለምሳሌ ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ እንደዚህ በግርግም ተወለዶ ሲባል እጅን ሰጠ ኃጢአትን ሰይጣንን ክጃለሁ ያልከው እኮ በደንብ ገብቶ አይደለም፣ የመዳን መንፈስ ረድቶ። አንዳንድ ሰው እንደዚህ ይላል፣ እንዴት ጌታን አገኘ ሲባል እኔ ድሮም በጣም brilliant ነኝ፣ መጽሐፍ አነብ ነበር። No, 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 no፣ brilliant ስለሆንክ አይደለም brother፣ ስለረዳ መንፈስ ቅዱስ መጥቶ ያንን እውነት ተቀበለው ስላለ ኢየሱስ ይወደናል። በደንብ አሜን በሏ። ይሄ ብቻ አይደለም ወንጌል የሚያወራው፣ ተወለደ ብቻ ሳይሆን ስለ እናንተ ኃጢአት ኢየሱስ በመስቀል ሞተ። ሞተም ደጋግማችሁ ስለሰማችሁት ቀላል እንዳይመስላችሁ። Natural death አይደለም የሞተው። ኢየሱስ መኖር ፈልጎ ሆስፒታል ሄዶ አይደለም፣ በገዛ ፈቃዱ ነፍሱን ስለ ወዳጆቹ ሰጠ። ይወደኛል። ይኸውላችሁ በጣም ብዙ ሰው እንደሚወዳችሁ ሊነግራችሁ ይችላል። በደንብ ስሙ። አንድ ቦታ በቀደም ሳስተምር እንደዚህ ነገርኳችሁ። አሁን ነው የመጣልኝ። ለምሳሌ አንዳንድ እኔ አሁን ባለቤቴን ብያት በህይወቴ የማላቀው እንደዚህ ስለ ፍቅር ምናምን ስታወሩ እወድሻለሁ እወድሃለሁ ምናምን ብያት የማላቀው እኔ ካላንቺ መኖር አልችልም አልልም። ካሏችሁም አትመኗቸው። By the way ለምሳሌ እኔ 20 ምናምን ዓመት ሄደ ያገባው 20 ምናምን ዓመት ድረስ ካለሷ ኖሬ ነው የመጣሁት። ይሏቸዋል አንዳንድ ሰው እኔ ካላንቺ መኖር አልችልም፣ ካላንተ መኖር አልችልም፣ ህይወቴ ባዶ ናት ምናምን። እውነት ነው። ከምንወዳቸው ስለ በጣም እናዝናለን። ብዙ ነገር ሊዘበራረቅብን፣ መኖር ግን እንችላለን። እኛ መኖር የማንችለው ያለ ኢየሱስ ነው። የፈለገ ግን ሰው ቢወዳችሁ ኢየሱስ የሄደውን መንገድ አይሄድላችሁ። እናት በጣም እወድሃለሁ ልትልህ ትችላለች። ከዛስ ያንን መስቀል ተሸክመሽ ቀራንዮን ውጪ፣ ተሰቃይ አይደለም ውጪ ብትላት እርግጠኛ ነኝ ግማሽ ላይ ታቋርጣለች። የራስ ጉዳይ ተያይዘን ሲሆን እንሄዳታለን እንጂ አልሄድም ነው የምትለው። ስለ እኔ የቀራንዮን የጎልጎታን ተራራ ጥጥት አድርጎ የወጣ ኢየሱስ ነው። ጮኻችሁ አሜን በሏ። የሚሰማኝ ሰው አንድ ምሳሌ ስናገር ነበር። በፈረንጅ በ2004 አካባቢ አንድ The Passion of Christ የሚባል ፊልም ወጥቶ ነበር። ታውቁታላችሁ? ስለ ክርስቶስ ስቃይ በጣም የሚያሳይ። እሺ፣ አታውቁትም? World Vision ያሳየዋል አንዳንድ ጊዜ እዩት። እና ያ ፊልም እንደወጣ አንድ አሜሪካ አገር ወንድሙ የሚኖር ሰው እሱ ልኮለት ነው ዲቪዲውን እና ና ላሳይ ፊልም ብሎ አሳየኝ ማለት ነው። በጣም ከሁሉም የክርስቶስ ስቃይ ከሚያሳዩ ፊልሞች እሱ ትንሽ ከበድ ይላል። ሌሎቹ ከውልደቱ ጀምሮ የሚተርኩ ናቸው። The Passion of Christ የሚባለው ግን ከአርብ ጀምሮ ያለውን ስቃዩን ብቻ የሚያሳይ ነው። እና እሱ ፊልም ከወጣ በኋላ ደግሞ ሌላ ዜና ነገረኝ። እንደዚህ አለኝ፣ በዚህ ፊልም ምክንያት እኮ እሱ በጣም ይከታተላል ፊልም፣ ሚል ጊብሰን የሚባለውን የዚህን ፊልም ዳይሬክተር ከሰሱት። አይሁዶች ሰላማዊ ሰልፍ ወጡ አሜሪካን ሀገር። ለምን ስለው ሚል ጊብሰን በጣም አጋኗል፣ የክርስቶስን ስቃይ በጣም አጋኖታል። እና አይሁድ እንዲጠሉ ለማድረግ ነው እንደዚህ ያደረገው ብሎ እንትን አድርጓል። ከዛ በኋላ እኔ ሲገባኝ፣ እያደረ ሲገባኝ ኢሳይያስ 53ን ሳነብ ሚል ጊብሰን የክርስቶስን ስቃይ ቅንጣቱን ራሱ አልገለጠውም። ስለ እኔ ወደ መስቀል ሞት የሄደበትን መንገድ ቅንጣት አልገለጸውም። ለምን ሲባል በኢሳይያስ 53 መጽሐፍ ቅዱስ እንደዚህ ይላል፣ እርሱ ስለ በደላችን ደቀቀ። ደቀቀን በፊልም ልታሳየው አትችልም። በጣም በሚያሳዝን መልኩ ተራ የሮም ወታደሮች ፊቱ ላይ ምራቃቸውን ሲተፉ ጸጥ አለ ኢየሱስ፣ ዝም። ዓይኑን በጨርቅ አስረው እነዚህ ወታደሮች እያሾፉ እየመቱት አንተን ከመካከላችን የመታ ማን ነው ብለው ሲያላግጡበት ኢየሱስ ዝም አለ። ለምን? ይወደኛል። ዝም ባይል እኔ ከሲኦል አልወጣም። ይወደኛል። እኔ እላለሁ ሁልጊዜ እንኳን እሱ አይደለም እኮ እሱ ጸጋ የሰጣቸው ሰዎች የሰው ስም ይናገራሉ አይደል እንዴ? አንቺ የሺ አይደለሽ ምናምን ይላል። ከዚህ በፊት እንተዋወቃለን ይላቸዋል። እንደዛ ነው። አበራሽ አይደለሽ አንቺ ይላሉ። አዎ ስምሽን ከዚህ በፊት እኔ አውቀዋለሁ። ኧረ አታውቀውም man of God ብለህ እንትን የሰውየውን ዘር ማንዘሩን እያወቀ፣ በደም ውስጥ ያለውን በሰውነት ውስጥ ያለውን የጅማት ብዛት እያወቀ ኢየሱስ ስለ ሁሉም ያውቅ ነበረ፣ ማንም ሊነግረው አይገባም እንደሚል መጽሐፍ እያወቀ ዝም። ለምን ዝም አለ? ለእኔ ብሎ። አሜን በሏል። አንተ እኮ የአይሁድ ንጉሥ ነህ አሉና ሲያላግጡበት የእሾህ አክሊል ሰርተው አናቱ ላይ ያደረጉ። የእሾህ አክሊሉ የእሾኩ ርዝመት 9 ኢንች ነበረ። አናቱን እየበሳ ሲገባ ደም እንደ ጎርፍ በፊቱ ላይ ሲሄድ ዝም ያለው ለእኔ ነው። ማንም መጥቶ አይወድህም ሊለኝ አይችልም። አይሰማህም አያይህም ሊለኝ አይችልም። ለምን? ይወደኛል። ጮኻችሁ ኢየሱስ ይወደኛል በሉ እስኪ። አንዳንድ ሰው ጎረቤት በገዛው ቴሌቪዥን ኢየሱስ ላይ ያኮርፋል። እነ እንትና flat screen ገዙ፣ የእኛ ባለንስራው ነው ምናምን ብሎ እንትን ይላል ማለት ነው። ባለንስራው ማለት የድሮ እንደሚወደኝ ያወቅኩት ሲያስነዳኝ አይደለም፣ ሲያጋባኝ ልጅ ሲሰጠኝ አይደለም፣ ቀራኔው ላይ አይቼው ነው። ይወደኛል አልኩኝ። የሚናገረው ብዙ ነገር እያለ በሸላቾች ፊት ዝም እንደሚል ጠቦት አፉን ዝም አለ። የሚናገረው አጥቶ አይደለም፣ አስቀድሜ የለፈለፍኩ እኔ ስላለው ስለ እኔ ዝም አለ። ተራ ሰው ያሾፍበት ነበር። እስቲ ውረድ፣ አንተ አምላክ ከሆንክ ውረድ። Provoke አልሆንም እንደዚህ ረረረረ ብሎ አልወረደም። ዝም። ቅድም ስላቸው ነበረ። በመንገድ የሚያልፉ ይላል መጽሐፍ ቅዱስ ሳጠና ለትንሣኤ አካባቢ በመንገድ የሚያልፉ ሰዎች ምን እንደተከናወነ ሳያውቁ ሰድበውት አለፉ ይላል። ዝም ብሎ መንገደኞች እኮ ናቸው፣ ያውቃሉ። እነሱ በመስቀል ላይ የሚቀጣ የተረገመ ነው የሚል ቃል ስለሚያውቁ already ይሄ የተረገመ ነው ብለው እየሰደቡት አለፉ። የማያገባው ሰው ስለ እኔ ሰድቦታል ኢየሱስን። ጉዳዩን የማያውቅ ሰው አንጓጦታል። ዛሬ ከመሬት ተነስታችሁ እግዚአብሔር አታየኝም እንዴ? ምን እኔ የታየሁት እኮ እዛ መስቀል ላይ ነው። እንዴ የከበርኩት እዛ ነው። የተወደድኩት እዛ ነው። አሜን በሏ። ይህ ብቻ አይደለም። መጽሐፍ ቅዱስ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል ብቻ አይደለም፣ ተነስቷል። አሜን በሏ። ለሕያዋን ሁሉ ተስፋ ሰጥቶ፣ አይ ለምን ሞት ለእያንዳንዳችን ሞትን እንዳንፈራ ተስፋ ሰጥቶ ከሙታን መካከል ኢየሱስ ተነስቷል። ይህን ጊዜ እንዳይወስድብኝ አልነግራችሁም። ሌላው ኢየሱስ ክርስቶስ ይመጣል ነው። ትደነግጣላችሁ። ይመጣል ሲባል ይመጣል። By the way አንዳንድ ሰው ኢየሱስ ይመጣል ሲባል ራሱ ይገስጻል። በኢየሱስ ስም ይላል። ነግሬያችሁ እንደሆነ አላቅም። Church ውስጥ ከሚገርሙኝ እንደዚህ ከለመድናቸው practice ኦች አንዱ ለሁሉም ነገር በኢየሱስ ስም ማለት አንድ እና የሚገርመኝ ሌላው ነገር ደግሞ መባ ዕቃ ሲያልፍ እንዲህ የሚል ሰው ይገርመኛል። እግዚአብሔርን እግዚአብሔር ይስጥልኝ የሚል ማለት ነው። በቃ ከሌለ ቀና በል ችግር እና እየለመናቸው ይመስላቸዋልና እግዚአብሔርን እግዚአብሔር ይስጥ ይሉታል። እሺ ይሄ ርዕሴ አይደለም፣ የሚገርሙኝ ነገሮች ነው። By the way ደስ ቢላችሁም ባይላችሁም ኢየሱስ ይመጣል። በደንብ አሜን በሉ። ለምንድን ነው ብዬ ሳስብ by the way ምክንያት አለው። አንደኛ ኢየሱስ ይመጣል ሲባል ሰው የሚደነግጠው የ5 ዓመት የ10 ዓመት ምናምን እቅድ ስላለው ነው አይደል? አሁን ሊመረቅ ያለ ሰው አለ። አሁን graduation አንድ ወር የቀረው ሰው አለ። ይመጣል ስትለው ኧረ በኢየሱስም እንዳይመጣ እንዴ እንዲህ ይህን ሁላ ተምሬ ያችን ጋውን ሳላረግ ይላል እንዴ። ምንም እኔ ልንገርህ ከአንተ በፊት ሚሊዮኖች ያንን ጋውን አድርገውታል። ምንም አዲስ ነገር የለም። ሊያገባ ያለ ሰው አለ። አሁን የጋብቻ ትምህርት እየተማረ ያለ፣ ይሄ በመገለጥ አይደለም በመጠርጠር ነው ዝም ብሎ። እሺ ያ ሰው አሁን ኢየሱስ ይመጣል፣ ኧረ በኢየሱስ ሰው ያየውንማ ሳላይ እንዳይመጣ ይኸው ከአንተ በፊት እኛ አግብተን አይተነዋል። ምንም አዲስ ነገር የለም። የምሬን ነው የምላችሁ። ምንም ምናልባት ስለ ባለቤቴ እንዲህ ነግሬያችሁ ሊሆን ይችላል። እኔ በእጮኝነት ጊዜ በጣም የእጮኝነት time ያጥራል አይደል?
ምንድን ነው ስትገናኝ ቶሎ ነው ሰዓት የሚሄድ፣ ቶሎ ነው ሰዓት። እሷ ደግሞ ቤተሰብ በጣም ስለሚፈቅድ ቶሎ እና በዛ ሰዓት ህልምህ ምንድን ነው እንደው እግዚአብሔር እንዲያደርግልህ ብትለው ምን ነው ከዚህ ሴትዮ ጋር ተጋብቻ አንድ ቤት በኖርኩ ነው የምለው። በቃ እና ሌሊቱ ሙሉ ባወራን ነው የምለው። ይኸው ተጋባን፣ አብረን እንኖራለን። ሌሊቱ ሙሉ ግን አናወራም። እንደውም አንዳንድ ቀን በጣም ረጅም ሳወራ ዛሬ ደግሞ እንቅልፍ የለህም እንዴ? የትኛውም ነገር ስትይዙት እንደዛ እንዳሰባችሁት አይደለም። ይሄ ሰው ተማሯል እንዴ እንዳትሉ፣ እኔ አልተማረርኩም። አሁንም ማግባት እድል ደግሞ ቢሰጠኝ እሷኑ ነው ማገባው። ዛሬ ግን እነግራችኋለሁ፣ በማግባትም በመውለድም ሀብታም በመሆንም ባለስልጣን በመሆንም በምናምንም ከምታገኙት ደስታ በላይ በእርግጠኝነት እነግራችኋለሁ ኢየሱስ ሲመጣ ደስ ይለናል። ጨዋችሁ አሜን በሏ። በዛ ነው ሙሉ ደስታ ያለው፣ እዛ ነው። ኢየሱስ ይመጣል። ሌላው ሰው ኢየሱስ ይመጣል ሲባል የሚደነግጠው የሚመጣው ጌታ የሚያወርሰውን መንግስት ስለማያውቅ ነው። በደፈናው መንግስተ ሰማያት ነው የምንለው አይደል? መንግስተ ሰማያት እና መንግስተ ሰማያት እኔ ከኦርቶዶክስ ጀምሮ ስማር መንግስተ ሰማያት አሁን ያለ ስዕል ምንድን ነው ብባል እምነግራችኋለሁ። ዛፍ አይደል? መንግስተ ሰማያት ውስጥ በቃ ለምለም ዛፍ፣ የመላእክት ሰልፍ አይደል? በቃ የሚያማምሩ ወንዞች፣ የ diamond አስፋልት ምናምን ነው አይምሯችሁ ውስጥ። አሁን ለማር ተብሎ መንግስተ ሰማያት ድረስ መሄድ fair አይደለም። እዚህ ምድር ማር ተርፎት የሚደፋ ሰው አለ አይደል? ወተት ተርፎት የሚደፋ። መንግስተ ሰማያት ልዩ የሚያደርገው ማሩ አይደለም። አሜን። በማር ተታላችሁ ነው እንዴ መጣችሁት? ቆይ ልንገራችሁ፣ ቅድም ስናገር ነበር። አንዳንድ ሰዎች መንግስተ ሰማያት ሄጄ መጣሁ የሚሉ ሰዎች ሰምታችኋል። ምስክርነት ምናምን ይሰጣሉ ማለት ነው። ጌታን እንትን አይቼው ጌታንም አይቼው ይላሉ መሰለኝ። አስጎበኘኝ መልአኩ የማትቀር ነገር ነች ይቺ። በዚህ በኩል አስጎበኘኝ፣ ሲኦልንም አሳየኝ እንትን የሆነ ብቻ ግራ ይገባኛል። እና ብዙ ጊዜ እነሱ ምስክርነት አላምንም። እኔ ነኝ ያልኳችሁ፣ እናንተ ማመን ትችላላችሁ። እና ለምንድን ነው ሲባል ሄዱ አልሄዱ አይደለም የኔ ችግር፣ ግን አይቼ መጣው የሚሉት ነገር አያሳምነኝም። መንግስተ ሰማያት ሄድክ፣ እሺ ምን አየህ? ጽድ፣ ዛፍ ምናምን እና መንግስተ ሰማያት ድረስ ሄደ የተከረከመ ጽድ ብቻ አይተህ ከመጣ ተሸውዳል። እና የአንድ ሰውዬ መጽሐፍ ላይ አንብቤ ያለው ሄድን አሉ፣ መልአኩ እያስጎበኘኝ ለእያንዳንዳችን ቤት እየተሰራ ነው አሉ። Ground plus one ይሁን plus two እየተሰራ ነው አሉ። የኔን ቤትም መልአኩ አሳየኝ አሉ። ከተስፋዬ ጫላ ቤት ጎን ነው ይላል መጽሐፉ ላይ። የምሬን እኮ ነው፣ መጽሐፍ እኮ ነው። እና አንዳንድ ሰው ገረመኝ። እዛም ሄዶ ከሚወደው ሰው ጋር ሊኖር እንግዲህ ጧጧ ሊያዘምሩት እኮ ነው ተስፋዬ። እና የቤት ለቤት ፕሮግራም መስርተው እዛ እነሱ የእሳት የሆነ ቤት ለቤት ሊመሰርቱ አስበው እዛም ሄዶ የራሱን አትክልት ሊኮተኩት የሚፈልግ ሰው አለ አለ። እዛም ሄዶ አጥር ይሄ እኔ ነው ሊል የፈለግ ሰው እንደዚህ አይቶ ከመጣ ሰው ተሸውዷል። እመኑኝ፣ ለምለም ዛፍ ብቻ አይተ ከመጣ የሄድከው ምናልባት ወንዶ ገነት ነው። እንትን ቃሽቶ ለምን ሲባል መጽሐፍ እንደሚናገር የመንግስተ ሰማያት ውበቱ ዛፉ አይደለም። የመንግስተ ሰማያት ውበቱ አስፓልቱ አይደለም። የመንግስተ ሰማያት ውበቱ መላእክቱም አይደሉም። የመንግስተ ሰማያት ውበቱ ወንዙ አይደለም። የመንግስተ ሰማያት ውበት ራሱ ኢየሱስ ክርስቶስ ነው። በሌላ አነጋገር እንደው ዛፍ እንኳን መልአኩ ቢያሳይህ ኢየሱስን አይተኸው ከሆነ እመነኝ፣ እዚህ መጥተህ ስለ ዛፍ ማውራት አትችልም። ትረሳዋለህ፣ ዛፉን ወንዙን ትረሳዋለህ። የአምላክህን ክብርና ማንነት አይተህ፣ ግርማውን አይተህ፣ presence ኡን ቀምሰህ መጥተህ ወንዙ በዚህ በኩል ይሄዳል እንትኑ ማለት አትችልም። ዮሐንስ እኮ አየሁት፣ ከዛ ወደቅኩ። ከዛ ራእይን መጽሐፍ የጻፍኩላችሁ አቧራዬን አራግፌ ነው፣ ስነሳ ትዝ ያለኝን የጻፍኩላችሁ። እሱ ታይቶ ራሱ አይቆምም። አሜን አትሉ? የእውነቴን እኮ ነው። እንደዚህ note ይዘህ እንደ ጎብኚ እንደዚህ ምጽፍ ይመስልሃል እንዴ? አትችልም። ግርማውን ስታይ ትወድቃለህ። የት እንደነበርክም አታውቅም። እዚህ መተህ ዛፍ ማለት አትችልም፣ ማር ማለት አትችልም፣ አይደል? የሞቱ ሰዎችን አየኋቸው ማለት አትችልም፣ አትችልም። ለምን? ታላቅ ክብር አይተህ መተህ ይሄን መናገር አትችልም። ስለዚህ በአጭሩ እነግራችኋለሁ፣ ኢየሱስ ይመጣል። ጨዋቸው አሜን። ወንጌል ይህን ነው የሚያወራው። ይህን ካልኩ ለመደምደም ያነበብኩላችሁ የእግዚአብሔር ቃል ክፍል ጋር ስንመጣ የወንጌልን ባህሪያት ይናገራል። የመጀመሪያው ወንጌል እንደዚህ ያደረገ ኢየሱስ ክርስቶስ ራሱ ሰጣቸው፣ በእጃቸው ላከው። ምን አይነቱን ወንጌል ስትሉ አንደኛው ባህሪው ወንጌል ዘላለማዊ ነው ይላችኋል። በጣም ነው የምወደው ወንጌል። አሁን መንግስታት ለ5 ዓመት እንደሚወዳደሩበት የፓርቲ ማኒፌስቶ አይደለም። የ5 ዓመት መርሃ ግብር አይደለም። የ10 ዓመት እቅድ አይደለም። ወንጌል የዘላለም እውነት ነው። እግዚአብሔር ለ5 ዓመት ለ10 ዓመት ያቀደው አይደለም፣ ከዘላለም በፊት ያቀደው ነው ይላል መጽሐፍ ቅዱስ። ከዛስ እስከ ዘላለም ድረስ። ከዚህ ላይ እንደሚለው የዘላለም ድህነት የሆነውን ነው የሚለው። ወገኖቼ፣ ከክርስቶስ ኢየሱስ ጋር ስተዋወቅ ሳገኘው የገባልኝ ቃል ይሄ ነው። አንድ ነገር ነው። አስነዳሃለሁ አይደለም ያለኝ፣ አጋባሃለሁ አይደለም ያለኝ፣ አበላሃለሁ አይደለም ያለኝ፣ የዘላለም ሕይወት እሰጥሃለሁ። እግዚአብሔር ታማኝ ነው የምለው ለዚህ ነው። ይሄን አላጎደለብኝም እስከ ዛሬ። አሜን። እስቲ ወንጌል በሉኝ፣ ዘላለማዊ ነው። ዘላለማዊ ነው። By the way፣ በዘላለማችሁ ደስ ካላላችሁ በምንም ደስ አይላችሁ። Any vacant space፣ ይሄ ክፍት የሆነ በሕይወታችሁ ውስጥ ያለ የተከፈተ ቦታ ክርስቶስ ኢየሱስ ገብቶበት ካልሞላው እመኑኝ ማንም ቢገባ አይሞላው። ስለዚህ ስትዘምሩ፣ በእግዚአብሔር ፊት ስታመልኩ፣ አንዳንድ ነገራችሁን ስትሰጡ አንድ ነገር አስባችኋል። እኔ እኮ ዘላለሜ secured የሆነ ሰው ነኝ። በሞላ ጎደለ እዚህ መጫወት አትችሉም። እኔ አሁን ለምሳሌ እንደው አያርግባችሁና፣ ለነገሩ ያርግባችሁ፣ ዝም ብዬ አሁን ዝም ብዬ መቶ መቶ ሺህ ብር ለእያንዳንዳችሁ ባድላችሁ እንደዚህ ዝም ብዬ አለመሳቅ ትችላላችሁ እንዴ? አችልም ወንድሜ፣ ዝም ብለህ ነው የምትስቀው። የእውነቴን እኮ ነው። ቢኖራችሁ ሚሊዮንም ቢኖራችሁ ዝም ብዬ 100,000 ብጨምርላችሁ ትስቃለህ። ዝም ብለህ የማሳቅ power አለው ገንዘብ ዝም ብሎ ራሱ ማለት። የተደረገልህ ቀንማ እዚህ መጥተህ መበጥበጥ ምንም እኮ የተለመደ ነው። ግን አንድ ነገር አስበህ ሁሌ መዘመር ምን የሚለውን ኢየሱስ የዘላለም ሕይወት ሰጥቶኛል፣ ኢየሱስ ከዘላለም ሞት አድኖኛል። ወንጌል ዘላለማችሁን ነው የሰራው። አንድ ጊዜ ትምህርት ቤት ስማር አንድ አስተማሪ ይነግረን ነበር። ዘላለም በጣም የገባኝ by the way ያን ጊዜ ነው ማለት ይገባኛል፣ ግን በጣም ደግሞ የሚያበራልኝ ነገር እሱ ዝም ብሎ ነው ሊያሾፍ ነው የተናገረው። እኔ ግን እና ዩኒቨርሲቲ አካባቢ ተበጠበጠና አለ ጫማዬን ላስጠርግ፣ አስተማሪ ነው እዛ ዩኒቨርሲቲ። በዚህ አጋጣሚ የተማርኩ መሆኔን ለመናገር ነው። እሺ፣ እንደዚህ የሚያስብ ሰው አለ። አስታኮ ነገረን የሚል። እሺ። እና ጫማ ሳስጠርግ አለ አንዱ ሰውዬ ቦርሳ ይዞ ከረባት አድርጎ ምናምን ምናምን ዝም ብሎ ጠጋ ይለኛል አለ። ፈራሁት። ደህንነት ነው እንዴ ሰውዬ ምናምን ብዬ ጠጋ ይለኛል አለ። ከዛ ተጠግቶ መጨረሻ ላይ ወንድሜ ያለኛል። አቤት ስለው አለ የዘላለም ሕይወት ትፈልጋለህ አለኛል። በጣም ተናድጄ ተቆጣሁት ብሎ ነው ለእኛ የሚነግረን። እንዴ ለምን ተቆጣኸው መምህር ብለን ስጠይቀው እንዴት ዘላለም ይለኛል? እሱ ሰውዬ የፍልስፍና አስተማሪ ነው። እንዴት እንለዋለን? እንዴ ዘላለም ማለት እኮ infinite ነው አለን። እሺ ዘላለምን ተውትና አሁን 1 ቢሊዮን ዶላር እጃችሁ ላይ ቢገባ አለ በሰዓት 2700 ዶላር እያጠፋችሁ 100 ዓመት ትኖራላችሁ አለ። ቢሊዮን ራሱ ይህን ያህል value አለ አለ። ገዛ ገባኛ እኔ ለካ ለ infinite time ነው የዳንኩትኝ። አሜን አትሉም? እሱ ሊያስተኝ ነው የሚያወራው። እኔ ግን ገባኝ። ለካ ኢየሱስ የያዘኝ ለዘላለም ነው። ጮኻችሁ አሜን አትሉ? ወንጌል ዘላለማዊ ነው። ሁለተኛ የማይለወጥ ነው። አይለወጥም። የሚገርመኝ ደግሞ በዘላለም ውስጥ እኮ ነው የማይለወጠው። በዘላለም ውስጥ አይደለም፣ በ30 ዓመት ውስጥ የማይለወጥ ነገር የለም። በ40 ዓመት ውስጥ የማይለወጥ ነገር የለም። በወራት ውስጥ ራሱ የማይለወጥ ነገር የለም። ወንጌል ዘላለማዊ ነው። At the same time አይለወጥም። በሌላ አነጋገር ይሄ እኮ እኛን ያላገናዘበ መጽሐፍ ነው ማለት አትችሉም። አንዳንድ ሰዎች ለምን እንዲህ ታደርጋለህ፣ እንደዚህ ለምን ትሆናለህ ስትሏቸው እኮ ይጠቅሱላችኋል አይደል? ዘመኑ እኮ ነው ይሄ እኮ 21ኛው ክፍለ ዘመን ነው። እመኑኝ እድሜ ሰጥቷችሁ 41ኛው ላይ ብትሆኑ ይሄ ቃል አይቀየርም። ጮኻችሁ አሜን በሏ። ለምን? የማይለወጥ ነው። ወንጌል በባህሪው ይለውጣል እንጂ የፈለገ ብትታገል አትለውጠው። እርሱ ግን ይለውጣል። ጮኻችሁ አሜን አትሉ? በወንጌል ተለውጠን ነው እንጂ የመጣው ወንጌል ለውጠናል። ለምንድን ነው እንዲህ የምታደርጉ ሲባል እንዲህ ተብሎ እንደተጻፈ አትበሉ፣ እንዲለውጣችሁ ፍቀዱ። ዘመኑን ያገናዘበ አንዳንድ ትምህርት እንዲሰራላችሁ አትጠብቁ። ለምን? ይሄ ወንጌል አይለወጥም። ከለወጡና ከነገሯችሁ የሚጠሏችሁ ሰዎች ናቸው። የማይወዷችሁ አገልጋዮች ናቸው። ጥፋታችሁን የሚፈልጉ ናቸው። ይህን ወንጌል pervert እያደረጉ እየቀየሩ የሚነግሯችሁ ካሉ ጠላቶቻችሁ ናቸው። አዚም የሚያደርጉ ናቸው ይላል የእግዚአብሔር ቃል።
ለምን? ይሄ ባህሪ ወንጌል አይለወጥም። ይሄ ብቻ አይደለም፣ ወንጌል ቅዱስ ነው ይላል መጽሐፉ። እስቲ ቅዱስ ነው በሉ። እሺ፣ የሚሰማ ሰው እስቲ እጁን ያሳይ። By the way እየሰማችሁ ነው አይደል? By the way አምኛችሁ እኮ ነው እንደምትሰሙ የሚሰማ ሰው። እሺ፣ ምን ማለት ነው? ቅዱስ ነው ማለት በእርግጠኝነት የምነግራችሁ በወንጌል ስትጠመቁ፣ ይህን ወንጌል ስታምኑና ስትቀበሉ የቅድስና ባህሪን ትካፈላላችሁ። በአዲስ ኪዳን ሕግ የማናስተምርበት መሰረታዊ ምክንያት ይሄ ነው። ለምን ሲባል ወንጌል ቅዱስ ነው። ወደ ቤታችሁ ሲመጣ የመቀደስ ባህሪ ያለው። በአታድርግና አድርግ እንደዚህ የተያዘ መጽሐፍ አይደለም። ራሱ የቅድስናን ባህሪ የሚያካፍል ነው ወንጌል። ጌታን ካገኛችሁ በኋላም አሁንም በጣም መቀደስ በጣም ችግር ከሆነባችሁ፣ እንዲሁም arrogant እየሆናችሁ እየባሰባችሁ ከመጣችሁ ወንጌልን ማመናችሁን ነው መጠርጠር። ወንጌልን ካመናችሁ ቅድስና ያመጣል። ከአንዳንድ የዱርዬ ባህሪ የወጣ ነው። ቀን ቆርጠን አይደለም፣ ከዛሬ ጀምሮ ብለን አይደለም፣ ተለውጠን ያገኘ ነው። ለምን? ቅዱስ ነው ወንጌል። ጮኻችሁ አሜን በሏ አይደል? እኔ አሁን አንዳንድ ነገር እንዴት እንደተውኩ አላቅም፣ መቼ እንደተውኩም አላቅም። ወንጌል እየገባኝ ሲመጣ እሱ ደግሞ displace ያደርጋል። ውስጥ ያለውን ቆሻሻ ደግሞ እያወጣ ይሄዳል ማለት። ለምን? ቅዱስ ነው። እሱ ብቻ አይደለም፣ የወንጌሉ ባለቤት ጌታ ኢየሱስ ክርስቶስም ቅዱስ ነው። አሜን በሏ። አንድ ተማሪዎች አሉ፣ በጣም ጎበዝ የሆኑ ተማሪዎች እና እየተሸለሙ የምታደንቁትን ሰዎች ተናገሩ ተባሉ። Hero ህ ለአንተ ጀግናህ ማን ነው እየተባሉ ነው። እያወጡ ይናገራሉ። የኔ ጀግና አልበርት አይንስታይን ነው ይላሉ። እሺ ለምን? አልበርት አይንስታይን እነዚህን ሁሉ የፊዚክስ ቀመሮች የፈጠረ ምናምን በጣም ነው ማደንቀው አለ። እሺ ቀጥል አንተ፣ ያንተ ጀግና? የኔ ኔልሰን ማንዴላ ነው አለ። ለምን? ለ27 ዓመት ሙሉ ለህዝቡ ነፃነት ታስረው እንደዚህ አድርገው ምናምን። አንተስ ቀጥል። አንዱ የኔ ኃይሌ ገብረስላሴ ነው አለ። ለምን? ከዛ ከገጠር ወጥቶ 20 ምናምን ሪከርድ ሰብሮ አሁን ደግሞ እንደዚህ እያደረገ ብሎ ተናገረ ማለት። በመጨረሻ አንዱ ሲጠየቅ አንተ ማንን ታደንቃለህ ሲባል ኢየሱስን አለ። ግን እኔ በእሱ አላምንም አለ። እንዴት ታደንቀዋለህ ተባለ። መጽሐፍ ሳነብ አለ፣ ካነበብኳቸው መጽሐፍ ሁሉ መጽሐፍ ቅዱስ ሳነብ አለ፣ እሱ ብቻ ነው አለ። በዘመኑ እሱ ብቻ ነው በሚያውቁት ሰዎች መካከል ቆሞ ከእናንተ መካከል ስለ ኃጢአት እኔን የሚከሰኝ ማን ነው ያለ እሱ ብቻ ነው አለ። አልገባችሁ? በሌላ አነጋገር ማንም በሚያውቀው ሰው ፊት ቆሞ ስለ ኃጢአት ከእናንተ መካከል የሚከሰኝ ማን ነው ማለት አይችልም። አሁን ኔልሰን ማንዴላ ደቡብ አፍሪካ ሕዝብ መካከል ከእናንተ መካከል ስለ ኃጢአት የሚከሰኝ ማን ነው ሲል የደቡብ አፍሪካ ሕዝብ ራሱ ዝም ቢል እኔ ከኢትዮጵያ እጄን አወጣለሁ። እርስዎ ሶስት ሚስት አግብተው እላቸው፣ ሶስት ነው አይደል ያገቡት? ሶስት በአንድ መጽናት አቅቶት እላቸዋለሁ። የእኔ ጌታ ብቻ ነው ባሳደጉት መካከል ቆሞ ከእናንተ መካከል እኔ ስለ ኃጢአት የሚከሰኝ ማን ነው ሲል ማንም እጁን አላወጣም። ለምን? እሱ የዘላለም ቅዱስ ነው። ሁለት ነጥብ ነግሬያችሁ ልጨርስ። ወንጌል ከገባችሁ ቅድም እንዳልኳችሁ የመጀመሪያው ትለወጣላችሁ። ወንጌል ይለውጣል። ዛሬ ወደዚህ ቅዱስ ወንጌል ተመለሱ። ተራ ወደሚመስለው፣ የጀማሪዎች ትምህርት ወደሚመስለው ወደዚህ ወንጌል ተመለሱ። መለወጥ ከፈለጋችሁ። ጳውሎስ አንድ ጊዜ በእስር ቤት አንድ ሰው አጋጥሞት እዛ እንዲድን አድርጎታል። አናሲሞስ የሚባል በፊሊሞና መጽሐፍ ላይ ምዕራፍ አንድ ምዕራፍ ብቻ ያላት መጽሐፍ ነች። እሷ ላይ አንድ የባሪያ አሳዳሪ አለ፣ slave owner የሚባል ፊሊሞና የሚባል ሰው፣ ከባሪያዎቹ መካከል የማይታመን ደግሞ አንድ ባሪያ አለ፣ አናሲሞስ የሚባል። ታውቃላችሁ፣ ባሪያ በዛ ዘመን ለጌታው ካልታመነ የሞት ፍርድ ነው የሚገባው። እና እሱ ግን በምን ምክንያት እንደሆነ አላውቅም፣ ሮም እስር ቤት ከጳውሎስ ጋር ተገናኙ። ከአናሲሞስ ሰርቆ ሸሽቶ እዛ እስር ቤት ገብቶ ጳውሎስ ደግሞ አገኘው። ጳውሎስ ካገኛችሁ ደግሞ የሚያደርገው አንድ ነገር ብቻ ነው፣ ጌታን ይነግራቸዋል። ከዛስ ተለወጠ ሰውየው። እኔ እንጃ በምን አጋጣሚ እንደሆነ አላውቅም፣ ተፈታ። ሲፈታ ወዴት ልሂድ ብሎ ጠየቀው ጳውሎስ። ሂድ፣ አንተማ መሄድ ያለብህ ወደ ባሪያ መለወጥህን ማሳወቅ አለብህ፣ ወደ ፊሊሞና ነው አለው። ኧረ አያስገባኝም፣ እኔ ደብዳቤ እጽፍልሃለሁ ብሎ ፊሊሞናን ጻፈለት ማለት ነው። እዛ ላይ ቁጥር 8 አካባቢ እንደዚህ ይላል፣ አስቀድሞ ስላልጠቀመህ አሁን ግን ለእኔም ለአንተም ስለሚጠቅም ስለ አናሲሞስ እጽፍልሃለሁ። እንደውም ይለዋል ባሪያ አድርገህ እንዳትቀበለው ወንድም አድርገህ። ለምን? አሁን ወንጌል አግኝቶታል። እንደዚህ አድርገህ ተቀበለው ይለዋል። እንደውም እኔ ጋር ቢቀር ይሻለኝ ነበር፣ ለአንተ ይጠቅማል ብዬ ነው የላኩልህ። አሁን ተራ አይደለም፣ ሌባ አይደለም፣ አጭበርባሪ አይደለም። ለምን? ወንጌል አግኝቶታል፣ ታማኝ ሆኗል። ይሄ አንዱ ባህሪ ነው። ሁለተኛው የወንጌል ባህሪ ልንገራችሁ፣ ዝም አያስብልም። አሜን፣ እስኪ አሜን። By the way በየመስሪያ ቤቱ በየስራ ቦታ 50 ሰው 60 ሰው እያገኛችሁ በየቀኑ ዝም የምትሉ ሰዎች ዛሬ እነግራችኋለሁ፣ ወንጌል በትክክል ገብቷችኋል ብዬ አላምንም። ቅድም ስል ነበር፣ እንኳን ወንጌልን የሚያክል ነገር የገባበት አምቦ ውሃ እንኳን የጠጣ ሰው መልሶ ያጋሳል። ዛሬ እንደዚህ የተዘጉ አንደበቶችን እግዚአብሔር ይከፍታል። ጩሁና አሜን በሏ። እንደ ተለሰነ መቃብር ይሆኑ ማለት ፖለቲካ ሲያወሩ የሚውሉ፣ እንደፈለጉ ማለት ሲተነትኑ የሚውሉ፣ አንድ ቀን ስለ ጌታቸው የማይናገሩ ሰዎች፣ ጴንጤ ነህ እንዴ ሲባሉ ራሱ ትንሽ ያው እኔ አላካብድም የምትሉ፣ እዚህ ሐዋርያት ሥራ መጽሐፍ ላይ ይችን ብያችሁ ጨርሳለሁ። ምዕራፍ 3 አካባቢ ሁላችሁም የምታውቁት አንድ የተፈጸመ ታሪክ አለ። ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አንድ ሽባ አገኙ። እሱን ሰው አስነሱት። ከዛ ይዘውት ወደ መቅደስ ሲገቡ በሱ ሰውዬ መቀየር ምክንያት ወደ 5000 ሰው የሚሆን በዛ ቀን ዳነ። እንደውም መጽሐፍ ቅዱስን የሚያጠኑ ሰዎች ከነ ቤተሰቦቻቸውና ተጽዕኖ እስካደረጉባቸው ሀገር ድረስ ሲሄዱ 30,000 የማያንስ ሰው ጌታን ተቀብሏል። ከዛስ 5000 ሰው ከዳነ በኋላ አይሁዶች ወይም ደግሞ ጸሐፍት፣ ፈሪሳውያን፣ አለቆች የሚባሉ ሰዎች በታላቅ ድንጋጤ ሆነው አንድ ነገር አደረጉ። ምን? እነዚህን ሰዎች ማሰር አለብን ብለው እጅ ጫኑባቸው ይላል። እጅ መጫን እንዳሁኑ እንደዚህ ሳይሆን እስር ቤት አስገቧቸው። እስር ቤት ካስገቧቸው ሁሉ ሌሊቱን ሙሉ ስለ እነሱ ስብሰባ አደረጉ። ምዕራፍ 4ና 5ን ስታነቡ ይህን ይነግራችኋል። ከዛ ስብሰባውን ሲያደርጉ እጅ እያወጡ ሀሳብ ይሰጣሉ። እነዚህ ሰዎች ምን እናድርጋቸው? ያወጣል አንዱ፣ እንግደላቸው። አይ ከገደልናቸውማ ይላል ሌላኛው ደግሞ ህዝቡ ይነሳብናል፣ እኛን ከስልጣናችን ያወርደናል፣ በቃ እንልቀቃቸው ሲል ከለቀቅናቸው ደግሞ በቀን 5000 ሰው ካዳኑ እነዚህ ሰዎች በአመት አገሪቱን፣ በሳምንት አገሪቱን ከኛ ሊወስዱ ይችላሉ። So ምን እናድርግ ሲባል አንድ gentle የሚመስል ሰው እጁን አወጣ። እሺ በከባድ ማስጠንቀቂያ እንልቀቃቸው፣ በሌላ አነጋገር ደግሞ offer የምናደርጋቸው። እሺ ይጠሩ ተባለና በሸንጎ መካከል መጡ። ጠርተው እንደዚህ አላቸው። By the way በጣም በደንብ ስታጠኑት እንደዚህ ነው። የፈለጋችሁትን እዚህ ከተማ ማድረግ ትችላላችሁ አሏቸው። Investor መሆን ትችላላችሁ፣ ስራ ነግዳችሁ መኖር ትችላላችሁ፣ ማግባት ትችላላችሁ። ቅድም ስል ነበር ጴጥሮስ ለምሳሌ አግብቷል። በሌላ ነገር መድገም ትችላለህ፣ አንቃወምህም። ይሄንና ያንን እንደፈለክ ማድረግ ትችላላችሁ፣ ሁሉንም እንፈቅዳለን፣ አንድ ነገር እንከለክላችኋለን አሏቸው። ምን? ይሄ የምትናገሩበትን ኢየሱስ ስም ግን አትናገሩ። የተፈቀደላቸው ስንት? ሁሉ። የተከለከሉት ስንት? አንድ። አትናገር። የአሁን ዘመን ሰው እኮ ጌታ በልብ ነው ምናምን ብሎ ይኖራል አይደል? እኔ ማምነውን አውቃለሁ፣ የፈለገ ሰው ይበል ምናምን ብሎ ይኖራል። እነሱ የማሰቢያ ጊዜ ራሱ አልፈለጉም። ቆይ እስኪ ከቤተሰቦቻችን ጋር እንማከር አላሉ። ኧረ እንደውም 5 ደቂቃ ለእኔና ለጴጥሮስ እንደው እድል ስጡን አላለም ዮሐንስ። ጴጥሮስ ይላል መጽሐፍ ቅዱስ ብድግ ብሎ ወዲያው እሺ እኛ እኮ ያለብን ችግር አንድ ነው አላቸው። ምን? እኛ የሰማነውን ደግሞም ያየነውን ከመናገር ዝም ማለት አንችልም። እናንተ አልገባችሁም እንጂ የመቻልና ያለመቻል ጉዳይ ነው። ውስጣችን የገባውን ያንን እሳት አፍኖ መቀመጥ አንችልም። ለዚህ ነው በሄድንበት ኢየሱስ ያድናል የምንለው። አሜን በሏ። ዛሬ የማያስችል እሳት ያግኛችሁ፣ አንደበታችሁ ይከፈት። ያልዳነ እህትና ወንድም እያላችሁ ያስቻላችሁ ሰዎች፣ ያልዳነ ዘመድ ምናምን ጎረቤት ጓደኛ እያላችሁ ያልቻላችሁ ሰዎች፣ የቻላችሁና ዝም ያላችሁ ዛሬ የማያስችል እሳት ያግኛችሁ። ኢየሱስ ያድናል በሉ እስኪ። ጩሁና ኢየሱስ ያድናል በሉ እስኪ። እዚህ የሚቆጣችሁ የለም። ኢየሱስ ያድናል በሉ እስኪ። ጩሁና ኢየሱስ ያድናል በሉ እስኪ። ይችን ብያችሁ ልጨርስ። መመስከር ማለት A to Z ስለ መጽሐፍ ቅዱስ ማውራት አይደለም። ማለት እንትን ላይ አንዳንድ ሰዎች እንደዚህ ነው። ወደ church ይዛችሁ ትመጣላችሁ፣ እናንተንም ጌታ ይባርካችሁ። ከዛ ከወንጌላዊ ጋር ታገናኛላችሁ አይደል? መስክርላት ብላችሁ። መመስከር ማለት ከዘፍጥረት እስከ ራእይ ማውራት አይደለም። መመስከር ማለት የሆነላችሁን ያንን መናገር ነው። አንድ አይኑ የማያይ ሰው ነበር መጽሐፍ ቅዱስ ላይ አመጣና ኢየሱስ ፈወሰው። ከዛ ከፈወሰው በኋላ በማህበረሰቡ መካከል ሲሄድ እነዚህ ጸሐፍት፣ አለቆች ምናምን አዋከቡ። ታውቀዋለህ፣ እሱ ሰውዬ ምን እንደሆነ ታውቃለህ ይሉታል። ከየት እንደመጣ ታውቃለህ ምን ሲሉ እሱ ምንም አያውቅም። ኧረ በጣም ጥያቄ ሲበዛ ኧረ እኔ አንድ ነገር ብቻ ነው የማውቀው አለ። ምን ይሉታል? አላይም ነበር አሁን አያለሁ አለ። አሁን እኛ እኮ የማይሆን ክርክር ውስጥ ፓስተራችሁ ግን ምን እንደሚያደርግ ታውቃለህ ሲባል ግጥሚያ፣ እኔ አንድ ነገር አውቃለሁ። ምን? ኢየሱስ ያድናል። አሜን በሏ። እውነቴን ነው እኮ፣ ለታዋቂ ሰው እንድትከራከሩ አልተጠራችሁ።
የእናንተ ፓስተሮች ግን የሚያደርጉትን ታውቃለህ ሲባል አንድ ሰው ሽንጡን ገትሮ ምን አረጉ? የእናንተስ ቄሶች ምናምን ይላል። ምን አገባ? እንደዛ ሲል እኔ አንድ ነገር አውቃለሁ። ምን? ኢየሱስ ያድናል። እኔ አንድ ነገር አውቃለሁ። ምን? ኢየሱስ ከኃጢአት ያወጣል። እኔ አንድ ነገር አውቃለሁ። ምን? ኢየሱስ ከበሽታ ይፈውሳል። ቆመን እንጸልያለን።